ኢትዮጵያስ እንዴት ነው?
ኢትዮጵያ የመጀመሪያው እማየው ሰው ሁሉ እኔን ስለሚመስል ደስ ይለኛል። እዚች ምድር ላይ መወለዴ፣ ይቅርታ መወለዴ ፈጣሪ ዓላማ አለው። ወዳታለሁ፣ ምድሪቷን ወዳታለሁ፣ ሰውን ወዳለሁ። ሳስበው የሀገሬን ሰው ሳይ ደስ ይለኛል።
ኢትዮጵያዊነትን ላይ ያ ስለሆነ ኢትዮጵያዊነት ላይ እንዴት ነበረ? ማለት በጣም እዛ ከገባሽ በኋላ ያ ስሜት ኢትዮጵያዊነቱ፣ የሀገር ኩራቱ እንዴት ነበረ?
ኢትዮጵያዊነት ትልቅ የሚያኮራ፣ በጣም በጣም የሚያኮራ፣ ሌላን ዝቅ የሚያደርግ አይደለም፣ ግን የሚያኮራ።
በዛሬው መርሃ ግብራችን የህይወት ልምዷን የምታካፍለን፣ እኔ አንቺ ብዬ የምጠራት፣ በሰው ዘንድ አንቱ ተብላ የምትከበር፣ እጅግ የምንወዳት የምናከብራት፣ በሚዲያዎቹ ብዙ ምክሮችን ስትመክረን የምንሰማት ዶክተር ሰላም አክሊሉ chiropractor፣ በኢትዮጵያ የመጀመሪያው መስራች ዛሬ አብራኝ ትገኛለች። ስለ ወላጆች ድርሻ፣ በወላጆች ጉዳይ በርከት ያሉ ውይይቶችን እናካሂዳለን። ረዘም ያለ ሰፋ ያለ ተወዳጅ እንደሚሆን ጥርጥር የለኝም። ሁላችሁም ባላችሁበት አብራችሁኝ እንድትቆዩ ግብዣዬ ነው። ከመርሃ ግብሩ ጋር አብሬያችሁ የምቆየው እኔ ዲያቆን ቴዎድሮስ ለገሰ ነኝ። አብራችሁኝ ቆዩ። ዶክተር እንኳን ደህና መጣሽልኝ።
እንኳን ደህና ቆየኸኝ።
በጣም በጣም ነው የማመሰግነው በእውነት።
እኔም ደስ ብሎኛል ስለመጣ።
እግዚአብሔር ያክብርልኝ። እንግዲህ ዶክተርን የምናውቃት በመረጃ መረቦች ላይ በተለይ አሁን አሁን በደንብ ልዩ ልዩ የወላጅነትን ነገር ስትናገር፣ ያንንም ደግሞ ስትኖርበት፣ ልጆቿንም ለትልቅ ክብር ያበቃች፣ በኢትዮጵያም ደግሞ የመጀመሪያው የ chiropractor መስራች እና ደግሞ እሱንም በሙያው እርግጥ ሌላ አንተ እንልበታለን እውነት ለመናገር፣ እና ከእሱ ጋር ተያይዞም ደግሞ በርከት ያሉ ህሙማንን እየደገፈች እየረዳች ያለች፣ አንቱ ማለት ብል ደስ ይለኝ ነበር፣ ግን እንዳላረቅሽ ብዬ ነው አንቺ የምለው። ዶክተር እስቲ እንጀምርና ውይይታችን ቆንጆ እንዲሆን የዶክተር የውልደቷ የእድገቷ ምን ምን ይመስላል?
የተወለድኩት ድሬዳዋ ከተማ ነው። እናትና አባቴ 8 ልጆች፣ እኔ መጨረሻዋ ሆኜ 7 ታላላቅ እህቶቼ ወንድሞቼ እናትና አባቴን ጨምሮ 9 ሰው ያሳደገኝ፣ ብዙ የተሰጠኝ፣ በእነሱ ሳያበቃ ደግሞ መምህራኖቼ። የሚገርምህ ለመምህራን ያለኝ ክብር ትልቅ ነው በጣም። በቤተሰብ ውስጥ ያው ከእናት አባት ቀጥሎ መምህራን ናቸው ሰው የሚቀርጹትና እኔ ዛሬ ማነኝ ብዬ ስል ማስተዋወቄ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ መምህራኖቼ፣ ከዛም ቀጥሎ ያው ሀገር ነው በሙሉ ብዬ እላለሁ እና የዛ ሁሉ ውጤት ነኝ።
የኋላውን እናስብ። የልጅነት ጊዜ በጣም ጎበዝ ተማሪ እንደነበርሽ እናውቃለን እና እሱን ጊዜ እስኪ እናስታውሰው፣ እንዴት ነበር?
አዎ ልጅ ሆኜ በጣም ትምህርት ወድ ነበር። እንደው ትምህርት ከመውደድ የተነሳ በጣም ትንሽ እኮ ነኝ የምልህ፣ 5 ዓመት ምናምን ሆኜ ልጅ 5 ሳንቲም 10 ሳንቲም ሲሰጠው ከረሜላ ነው የሚገዛው። እኔ አዲስ እርሳስና አዲስ ደብተር ነው የምገዛው። በቃ አይበቃኝም፣ መጽሐፍ ነው ያችንን ማቃትን ABCD ዋንም እንደገና ሀሁዋንም እንደገና መጽሐፍ ነው እና አባቴ በጣም ይኮራ ነበር በሱ። ታላላቆቼ ደግሞ አሳጣቸው ስለነበረ በጣም ነበር የሚቆጡትና የሚመቱኝ ሁሉ። የትምህርት ፍቅሬ በጣም የተለየ ነበር። በጣም ወድ ነበር ትምህርት። ጎበዝ ተማሪም ነበርኩ። አዎ
በመምህራኖችም እንደዚህ የተወደድሽ ነበርሽ?
አዎ እንደው ስሜ ወደዛ ወሰደኝና በጣም ሰላማዊ አይነት ልጅ ነበርኩኝ። እንደውም ስሜ የሚገርም ትልቅ ሆኜ ነው 7 ዓመት ምናምን ከሆንኩ በኋላ ነው።
እሱን ታሪክ ሰምቻለሁ።
አዎ አዎ። እና አይ እንደው ወከባ አልወድም፣ ጠብ አልወድም እና አስተማሪዎች ደግሞ እንደሱ አይነት ልጅ ይወዳሉ መቼም አይደል?
እስቲ ስለሱ ንገሪኝ። በጣም እኔ ደግሞ በጣም ረባሽ ነበርኩ።
አዎ። ስለዚህ እንደዛ አይነት ነበር።
አሁን እርግት ብለሃል። ለዚህ ነው አየህ።
አሁን አረብ።
አዎ።
ስለዚህ ካደግሽ በኋላ ስምሽ ሰላም እንዲሆን ተብሎ ነበር።
አዎ አዎ አዎ።
ያንን አባትሽ ያወጣልሽ የነበረው ነው ወይስ በአቅራቢያ?
የሚገርምህ አጎቴ እንግድነት መጥቶ ቤታችን እንደዚህ ትንሽ ደረጃ ያለው ቤት ነው ቤቱ፣ እና አንድ በግ ነበረን። በጣም ኃይለኛ በግ ነው። በጣም በቃ ሰው አያስገባም አያስወጣም። እንዴት እንደሚዋጋ ልነግርህ አልችልም። እኔን ብቻ ነው የሚሰማው። እና አጎቴ ከቤት መውጣት አቃተው ያንን በግ ፈርቶ። ከዛ ማሚ፣ የቤት ስሜ ማሚ ነበር። ማሚ ትጠራ ተባለና ትንሽ ዳቦ ቆርጬ በጉን ጠራሁትና አቅፌው ዳቦን እያጎረስኩት አሰርኩት። አጎቴ እሱን አይቶ እችን ልጅ ስሟን ለውጡ፣ እቺ ሰላማዊ ነው መባል ያለባት፣ እንኳን ሰው ለበግ የምትመች ብሎ እሱ ነው ስሜን ያስለወጠው። አዎ አዎ።
ከዛ በኋላ ሰላም ከ7 ዓመት በኋላ።
ከዛ ሰላም አመቴ በኋላ። አዎ አዎ አዎ።
Wow! ከዛ በፊት የነበረው ማን ነበረ?
የዓለም ዘውድ። Thank you, thank you።
ዶክተር፣ ከዚህ ኢትዮጵያ ውስጥ የኖርሽው በጣም ለአጭር ጊዜ የነበረ መሰለኝ።
አዎ፣ 17 አመት፣ አዎ፣ 17 አመት አልሞላኝም አሜሪካን ሀገር ሲሄድ።
ከዛ ወደ አሜሪካ ተሻገርሽ።
አዎ፣ አሜሪካ። አዎ።
እንዴት ነበረ የአሜሪካ ቆይታ፣ ምን ይመስል ነበረ?
የአሜሪካ ቆይታ መጀመሪያ አካሄዱ እንደ ቀጥታ ወደ አሜሪካን አልነበረም የሄድኩት። የ17 አመት ልጅ አይነት አልነበርኩም። በዛ ጊዜ በጣም ቶሎ ነበረ የምናድገው ልበል። ቀይ ሽብር ነበረ። በጣም ቶሎ ብለን ልብ የምንገዛበት ጊዜ ነው ልበልህ። ወደ አሜሪካ ሲሄድ ትንሽ ጊዜ ኬንያ እንትን በደንብ በአውሮፕላን ነው የሄድኩት።
አዎ
ኬንያ ቆይቼ ከኬንያ ወደ አሜሪካን ገባሁ።
ነው የገባሽው።
እንግዲህ በቃ ራስን ማሳደግ የሚባለው ነገር ከእናትና ቤት ተወጥቶ ስለዚህ አሜሪካ ገብቼ በ15ኛው ቀን ስራ ጀምሬያለሁ።
በእውነት
እውነት።
እውነት
እህቶች፣ አዎ፣ እህቴና ወንድሜ ነበሩ ቀድመው።
ቀድመው የሄዱ
ስለዚህ በቃ በፍጥነት ወደ ስራ ነው የገባሁትና ራስን ማሳደግ፣ አዎ
በጣም እሺ።
challenge ነው።
የስራ ዘርፉ እንዳለ ሆኖ አሁን የትምህርት ዘርፉስ እንዴት ሆነ?
አዎ አዎ። የሚገርም ከልጅነቴ እኔ ሐኪም ሆናለሁ የሚለው ነገር በቃ በውስጤ በጣም ትንሽ ሆኜ ነው የምለውና እሱን የምተወው አላማ አልነበረም። ስለዚህ በቃ ሌት ተቀን ሀሳቤ እሱ ነበር። እየሰራሁ ነው የተማርኩት። ብዙ አመት የሚገርምህ ሌሊት ነበር የምሰራው። ማታ 5 ሰዓት ስራ ገብቼ ጠዋት 1 ሰዓት ወጣና ጠዋት 1 ሰዓት ወጥቼ በ2 ሰዓት ትምህርት ቤት እገባለሁ።
እውነት
እስከ 9 ሰዓት ተምሬ ከሰዓት በኋላ ድረስ ከሰዓት በኋላ ነበር የምተኛው። አንዳንዴ መኪናዬ ውስጥ ተኝቼ እዛው ትምህርት ቤት ግቢ ውስጥ እዛው library አጥንቼ ጅም ገብቼ ታጥቤ ወደ ስራ የምሄድበት 2-3 ቀን ቤቴ ላልመጣ እችላለሁ።
ከ class ስራ፣
ከ class ስራ፣ ከዛ ትምህርት ቤት።
ከዛ አዎ፣ እዛ እረፍት የምታደርጊ መኪና ውስጥ።
አዎ። መኪናዬ ደንበኛ ቤቴ አይነት ነበረች። ትራስ አላት፣ ፔርሙስ አላት፣ ጋቢዋ አለች፣ ደብተሮቼ በሙሉ በቃ ቤት ቤት ነው የምትመስለኝ ነበረች። እና ለ6 አመት እንደዛ ሌሊት ሰርቻለሁ።
Wow፣ ከባድ ነው።
ግን አሁን ሳስበው እንደዛ ካልሆነ በፍጹም ልማር አልችልም ነበር። ከባድ ነበር ትምህርት የሚሆነውና አግዞኛል። ያው ቆርጬ የተነሳሁበት ነገር ስለነበረ አዎ አዎ
ስለሆነም የቤተሰብ እገዛው እንዴት ነበረ? ያው አሜሪካ ቀደም ብሎ የሄደ ሰው ካለ እገዛም ሊኖር ይችላል አይደለም?
አዎ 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 ያግዙኛል። አብረን ነው የምንኖረው። ግን እነሱም ልጆች ናቸው። ብዙ እንትን አይደለም፣ ብዙ የምንለያይ አይደለንም። ሁላችንም ሰርተን ነው የምንኖረው። ያው ለመኖሪያችን የግድ ያስፈልገናል።
በትክክል።
አዎ።
በጣም ጥሩ።
ግን የፍቅራቸው አለሁ ማለታቸው በጣም በጣም ሰፊ ነበር። አንድ ወንድሜ 3 ዓመት ታላቅ የሆነ እሱም ተማሪ ነበር እና የለም እኔ ልውጣ ከትምህርት ቤትና እኔ ልስራ ሁለት ስራ አንቺ ተማሪ ላይ ነበር። እንዴ በምን ምክንያት እንደሱማ።
ዶክተር፣ እኔ እንደሰማሁት እዛ ከሄድሽ በኋላ ትምህርቱን ስትጀምሪ I think chemistry ነበር ያጠናሽው?
አዎ፣ undergraduate chemistry።
ኬሚስትሪ ነበረ። ከዛ በኋላ ነው postgraduate ላይ ወደ medical Chiropractic የገባሽው።
Chiropractic የገባሁት።
እስቲ የ chemistry ውን class እናስታውስ።
በቃ ትምህርት የእውነት ሳይንስ በጣም ጎበዝ ነበርኩኝ። በጣም ነበር የምወደው እና graduate ሳደርግ ክላሴ ምናልባት ክላሴን መስማት ከፈለግ የነበርኩበት ትምህርት ቤት ሎስ አንጀለስ ውስጥ ነበርና ኬሚስትሪ ብዙ የሚማሩ ሰዎች አልነበሩም እዛ ትምህርት ቤት ውስጥ።
በእውነት?
አዎ። እና አዎ አንዳንድ ጊዜ ትልቅ ላቦራቶሪ ሆኖ ስድስት ተማሪ ሆነን እንማር ነበር። አዎ።
Wow! ለምን መሰለሽ ይሄን የጠየቅኩሽ? በጣም ዶክተር የመሆን ጉጉትሽ ስላለ በ chemist ኡ እስከ PH ነው፣ PhD ሄደሽ ነው ዶክተርነት ማዕረግ ሊገኝ የሚችለው። ግን እንዴት ነው ማለት?
አይ ኬሚስትሪ ገና በ bachelor's ኡ ነው የኔ ወደዛኛው የለወጥኩት።
በጣም ጥሩ። Class ውስጥ ስትማሩ የመጀመሪያው ዲግሪሽ ላይ ሁለት ጥቁሮች እንደነበራችሁ ሰምቻለሁ። የእሱ ነገር እንዴት ነው?
አዎ፣ የሚገርምህ chiropractic doctor of chiropractic ፕሮግራሙ ላይ ነው ሁለት ብቻ ነበር ነው።
እንደዚህ የነበራችሁ?
አዎ፣ እና እሷ African American ነበረች እና በጣም ሁሉን ነገር ጥቁር ስለሆን ነው ትላለች። ምን በቃ grade ም ሲመጣ ጥቁር ስለሆንን ነው። እኔ በፍጹም አይገባኝም ነበር፣ አይገባኝም በፍጹም። እሷ እንዲገባኝ ትፈልጋለች፣ discriminate እየተደረግን ነው የሚለውን ነገር እና በፍጹም አይገባኝም ነበር። እውነትም እሷ በቃ drop አድርጋ ወጣች። እኔ ብቻዬን ነኝ graduate ሳደርግ።
ያደረግሽው።
አዎ፣ ጥቁር እኔ ብቻ ነበር።
Real discrimination ኑ ነበረ እንደው?
ነበረ። የሚገርምህ አይቸው እኔ አልገብቶኝ አያውቅም እንጂ ነበረ። በጣም ወደ መጨረሻው ላይ አንድ ጊዜ ያጋጠመኝን እነግርሃለሁ። አንድ የሆነ ፕሮግራም ቪዲዮ ይደረጋል። ስራ እየሰራን ነው ሁላችንም እና በ group በ group ነው የምንሰራው እና ቪዲዮውን በኋላ ሳየው ነው ያየሁት። ከዛ group ውስጥ ቀስ እያሉ አንዳንድ እያሉ ይሄዳሉ። ብቻዬን እቀራለሁ። እኔ ደግሞ ሌላ group ጋር እሄዳለሁ። ትዝ አላለኝም። ስራውን ሰርቼ ጨርሼ በኋላ ቪዲዮውን ሳየው ግን ገባኝ ጉዳዩ እንደሱ አይነት ነገር እንደነበረ። እንዴት ትልቅ ነገር ነው አለማወቄ። እንደሱ አይነት ነገር የሚሰማኝ ስላልነበርኩ ነው መሰለኝ እንደውም ትምህርቱን መጨረስ የቻልኩት እንጂ እለት እለት በዛ መንፈስ ቢሆን ኖሮ ተምሬ መጨረስ አይመስለኝም።
ኢትዮጵያዊነቱም አለ።
ኢትዮጵያዊነቱን የመች ገባኝ። ይሄ ጥቁር የሚባለው ነገር እኮ በእኛ ጊዜ አንድ እንትን ነበረ ፎርም የሚሞላ እንትን ይሉና white፣ black፣ Asian ይሉሃል። ከዛ other የሚል አለ። Black የሚለውን በፍጹም እንትን ብዬ አላውቅም። Other የሚለውን ከዛ Ethiopian ብዬ ነው መጽሐፍ ነበረ እና እኛ ባደግንበት era ኢትዮጵያ ውስጥ ብዙ ነጮች ተቀጥረው የሚመጡ ነበሩ። እኔ የሚገርም አያቴ የፈረንሳይ ተማሪ ነበሩ፣ አይነ ስውር ነበሩና በጣም ነው የሚወዱኝ። ሁሌ አብሬያቸው እንደሆን ይፈልጋሉ እና አባባ ማጥናት አለብኝ ሄጄ ስላቸው እባክሽ ምን ይሰራልሻል፣ እኔ እቀጥርልሻለሁ፣ አንድ ፈረንሳይ አመጣልሻለሁ ይሉኝ ነበር። እና ነጭ ተቀጥሮ የሚመጣ እንደሆነ ከልጅነት ያውቃለሁ።
ያወቅሽው ነው።
ስለዚህ አሁን እኔ እንዴት ሊገባኝ ይችላል?
እውነት ነው፣ እውነት ነው። በተለይ ነጭ ወደ ስብዕና ውስጥ እንምጣ። ኢትዮጵያዊነትን ላይ ያ ስለሆነ ኢትዮጵያዊነት ላይ እንዴት ነበረ ማለት በጣም እዛ ከገባሽ በኋላ ያ ስሜት ኢትዮጵያዊነቱ የሀገር ኩራቱ እንዴት ነበረ?
አይ እሱ ምን ጥርጥር አለው? እንኳን በእኛ ጊዜ አሁን አሁን ያሉትን እኮ ልጆች ስታያቸው እንዴት ደስ ይለኛል እኮ። ውስጣቸው እኮ I think ደማችን ውስጥ ያለ ነገር አለ። ይሄ ኢትዮጵያዊነት ትልቅ የሚያኮራ፣ በጣም በጣም የሚያኮራ፣ ሌላን ዝቅ የሚያደርግ አይደለም፣ ግን የሚያኮራ፣ ኩራት የሚሰጥ በጣም።
ኩራት የሚሰጥ። ስለዚህ ትምህርቱን ስታጠናቅቂው እነዚህ የነበሩ መገለሎች በጥቁረታችን ጭራሽ አንቺ እንትን ላይ ምንም ያሳደረው ነገር
እኔ ነክቶኛ ኧረ እንደው ምንም። የሚገርምህ አንድ ጊዜ ያው ተማሪ ሆኜ ሌሊት ሰራ ነበር አልኩና ኦዲተር ነበርኩኝ፣ ሆቴል ኦዲተር፣ ሂሳብ ጎበዝ ነበርኩ በጣም። ቤቨርሊ ሂልስ ውስጥ አንድ ሆቴል apply አደረግኩ። እዛ ቦታ እንኳን ጥቁር ሰው ጥቁር ጨርቅ ያለ አይመስለኝም።
በእውነት?
እና interview ሲደረግ ሰዎቹ ማመን አቃታቸው እና ባለቤቶቹ ትዝ ይሉኝ በኋላ ነው የሚነግሩኝ። ትልቅ ሰዎች ነበሩና እነሱም ነበሩ interview ን እንትን የሚሉት። እና 21 22 ዓመት እድሜ ነው የሚሆነው። ምን አልኳቸው? "I don't think you can get anybody better than I" ብዬ አልኳቸው። ከኔ የተሻለ ለዚህ ቦታ ማግኘት አትችሉም። ሰውየው ለብዙ አመት በጣም ወዳጅ የሆኑ ባለቤቱና በጣም fascinate የሚያደርጋቸው የነበረው እንደሱ ስላልኳቸው ነው የቀጠሩኝ። እቺ ልጅ ምንድን ነው እንዲህ አይነት confidence ኬት አመጣችው ብለው። እኔ ግን እውነቴን ነበር ለስራው። የሚገርምህ እዚህ ሀገር ሆኜ አባቴ በጣም ሂሳብ ብዙ አስተምሮኝ ነበረ እና የሆቴል ሂሳብ በጣም አውቃለሁ። እዛ አሁን ኮምፒውተር ሲጀመር እኔ manual ን መስራት ስለምችል በጣም በኩራት ነው ከኔ የተሻለ እኮ ማግኘት አትችሉም እኮ ነው ያልኳቸው ሰውየውን። እና ብዙ አመት እዛ ሆቴል ሰራሁኝ እና በጣም ነበር የሚገርማቸው፣ እንዴት አድርገው ቢያሳድጓችሁ ነው። ከዛ በኋላ በጣም ያው ብዙ ኢትዮጵያኖች ነበሩ። በኋላ የተለየን መሆናችን እናስታውቃለን። በቃ።
አዎ፣ እርግጥ ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይቀይርም ነው። በመልኩም ይለያል። ኢትዮጵያዊ በደንብ ነው የሚለየው። ስለዚህ የትምህርት ቆይታሽ፣ የአሜሪካ ቆይታሽ በሁለት ዲግሪዎች የታጀበ ነበረ። የ chiropractics ኡን እናንሳ እስኪ፣ ወደ እሱ እንዴት join ልታደርግ ይቻልሽ? ኬሚስትሪውም ስላለ።
አዎ፣ የሚገርምህ ልጅ ሆኜ ከኢትዮጵያ ከመውጣቴ በፊት አይኔን ያመኝ ነበር። መቼም ልጅ የተከለከለውን ነገር ይወዳል አንዳንድ የሚባለው እውነት ነው። ዘጠነኛ ክፍል ሆኜ ከትምህርት ቤት መውጣት አለባት፣ ብዙ ማንበብ የለባትም ተባለ። እኔ ደግሞ በጣም ከምወደው ነገር ማንበብ ነው። የሚገርምህ እስከ ዛሬ እዚህ እድሜ ድረስ እኔ ማታ አይኔን እንዲጨፍኝ መተኛት አልችልም። እንዲሁ ዝም ብሎ ጭፍን አድርጎ ሳላነብ መተኛት አልችልም። አዎ፣ እና ያ የአይኔ መታመም በጣም ያሳስባቸው ነበረ። Mind over matter የሚባለው በቃ ሰውነቴ ታምሟል አይኔ ብሎ ለማመን መቀበል አልቻለም። ለማንበብ ቀጠልኩኝ፣ ተማርኩኝ። ታላቅ እህቴ ግን ሁል ጊዜ ትፈራ ነበረ እና እንደ አንድ ነገር ብትሆኚ፣ አይንሽ አንድ ነገር ቢሆን፣ በተለይ አሁን ኬሚስትሪ ላቦራቶሪ ውስጥ ብዙ ኬሚካሎች አደጋ ቢኖር፣ አይንሽ አንድ ነገር ቢሆን በእጅሽ የሚሰራ ስራ ብትማሪ ነው የሚሻለው ትለኝ ነበር።
ከፍራቻ
ከፍራቻ የተነሳ። እና በሱ ነው የ chiropractic ን ትምህርት እንድመለከተው። ከዛ ደግሞ የሚገርምህ ኢትዮጵያዊ ነበሩ ቤከርስፊልድ የሚባል ከተማ ውስጥ ካሊፎርኒያ በኃይለ ሥላሴ ጊዜ chiropractic እንዲማሩ የተላኩ፣ ልክ እንትኑ ለውጡ ከመምጣቱ በፊት የቀዳማዊ ኃይለ ሥላሴ የ ሐኪም ነበራቸው ከእንግሊዝ ሀገር እየመጣ የሚያክማቸው። በሱ ምክንያት ኢትዮጵያውያኖች ይማሩ ብለው ሶስት ተማሪዎች ልከው ነበር አሜሪካን ሀገር፣ ደንቨር፣ I think አይዋ ውስጥ መሰለኝ፣ I'm sorry። እና አንደኛው በጣም ትልቅ ሰው፣ በጣም successful የሆነ፣ እህቴ የምታውቀው chiropractor ነበር፣ ዶክተር ወሰኔ ይባላል። እና እሱን አገናኘችኝና እሱ ደግሞ በጣም encourage አደረገኝና የእሱን ደግሞ ክሊኒክ ሄጄ ሳይ እንዴት ካለ ቀዶ ጥገና፣ ካለ ኬሚካል ሰው መዳን እንደሚችል የሚለውን ነገር በጣም በሱ ደስ ብሎኝ ወደ chiropractic ገባሁ።
ስለዚህ ኬሚስትሪው ላይ ብዙም አልሰራሽበትም?
አልሰራሁበትም፣ ግን ኬሚስትሪው አስፈላጊ ነበረ።
ለዚህ ነው።
አዎ፣ አንደኛው requirement ያስፈልግ ነበር። Basic science ያስፈልጋል ብዙና ብዙ አልሰራሁበትም።
የኬሚስትሪውስ ውጤት፣ የ class ሁኔታ ምን እንዴት ነበረ?
እንዳልኩህ በጣም ትንሽ ነበርን፣ ስድስት ነበርን። ከስድስታችን think ሶስቱ Asian ኖች፣ Oriental ኦች ነበሩ። አንድ እኔ ነበርኩኝ እና ሁለት ሜክሲካኖች ነበሩ። እንግዲህ ሎስ አንጀለስ ከተማ ውስጥ በጣም ጥቁር ያለበት ትምህርት ቤት ግን ብዙ African፣ አዎ።
ያንም department የማይደፈር ነበረ።
አዎ፣ ብዙ እንትን የሚል አልነበረም። አዎ።
ግን after all achieve አድርገሽው ነበር። በጣም በጥሩ ሁኔታ።
አዎ። አዎ፣ በጥሩ ነው እንትን ያልኩት። አዎ።
በጣም ጥሩ። ዶክተር፣ የትዳር እስቲ ሁኔታ ደግሞ እንሂድ ወደ ሌላኛው፣ ምክንያቱም ይሄ የሙያዊ ነገሩን በጣም ሌላ ርዕስ ስለምንሰጥበት የዛሬ በጣም የተገናኘንበት ዋነኛው ትልቁ ዓላማችን ቤተሰባዊ ወላጅነትንም እነዚህም በጣም ለማውራት ስለሆነ እስቲ ወደ ትዳር ገባሽ እዛው አሜሪካ እንዴት ነበረ?
አዎ፣ ጓደኛዬን ነው ያገባሁት። አብረን እንማር ነበረ። አብረን ነው ያደግነው ልበል። ከ junior college ጀምረን አብረን ነው የተማርነው። አብረን የተወለድን አይነት እስኪመስለኝ ድረስ የ23 እና የ24 ዓመት ልጆች ሆነን ነው የተገናኘነው። አንድ ዓመት ነው የምንበላለጠው። እዛው ነው የተጋባነው። እዛው ነው አራት ልጆች የወለድነው። ትዳር በጣም ቆንጆ ነገር ነው። ግን አንድ ወዳጅ ያለችኝን ነገር እነግርሃለሁ። እንግዲህ ነው፣ አንድ መጽሐፍ የጻፈች የውጭ ሀገር ሰው ናት እና she says, "Don't think you are married to be happy, you are married to be sanctified" ብላለች። እና እንዴት ከባድ ነገር ነው።
በጣም።
ትዳር ለጽድቅ ነው የሚባለው እና የእውነት ነው፣ የእውነት ነው። እኔነትን የሚገደልበት ቦታ ነው። በቃ መጽደቂያ።
እኛ ነው ከዛ በኋላ።
በቃ ከዛ መጽደቂያ ነው። እኔ አይደል እኔ የምትል ነገር አይደለች ብዙ የምትቸግረን በሁሉ ቦታ፣ በሁሉ ቦታ።
አዎ፣ በጣም። በጣም፣
አዎ።
ስለዚህ ተጀመረ ትዳር።
በቃ በሱ ተጀመረ። አዎ፣ ከዛ እዛው ነው አራት ልጆች የወለድነው እና ባለቤቴ ሁል ጊዜ እንዴት አድርገን ነው እነዚህ ልጆች እዚህ ሀገር የምናሳድገው? ሁለታችንም professional ኦች ነን። እሱ he was a CPA፣ ካሊፎርኒያ license አለው። እኔ already graduate አድርጌ chiropractor ነኝ። ሁለት ክሊኒኮች አሉኝ። ስድስት ዶክተሮች ቀጥሬ ያሰራ ነበር። More ልጆቼንም ለማሳደግ ስለምፈልግ ግን በጣም ከባድ ነበር ልጅ ማሳደግ እና እንዴት ነው በቃ ቋንቋውን መያዝ ስለማይዙት እንደው አንድ ሙዚቃ ሰምተን እንኳን ማንደሰት፣ የሚያሳዝን ነገር ሰምተን አብረን ማልቀስ ካልቻለን ምኑን ልጆቻችን ይሆናሉ ይል ነበር ሁል ጊዜና እሱ ነው ወደ ኢትዮጵያ እንምጣ ብሎ ያለው።
በጣም ጥሩ። ወደ ኢትዮጵያ አሁን ከመምጣታችሁ በፊት ዶክተር የራስሽ ሁለት ክሊኒኮች ነበሩሽ። በካርድ $150 ይከፈል ነበረ። ማለት በጣም ይሄ comfort zone ነው ብዬ ነው የማስበው። ምቾት አለው ኑሮ።
Stable የሆነ ደግሞ ኢኮኖሚ ሲኖር በጣም ጥሩ እንትን ይሆናል። እና ልጆችሽን የእኔ ለማድረግ ብለሽ ነው የመጣሽው። እስቲ እዛ ያየሻቸውን፣ እንግዲህ ከ20 ምናምን ዓመት በፊት ነው፣ ያየሻቸውን የልጆች ሁኔታ እስኪ ንገሪኝ፣ በዛ ሀገር ላይ ያሉትን።
ሁለት ነገር በጣም አስታውሳለሁ። የሚገርምህ አንደኛው ልጆቹን ለማሳደግ የምታግዘኝ አንዲት ሴት ነበረች፣ ሜክሲካዊት ናት። እና በሳምንት ያን ጊዜ $400 ነው የሚከፈላት፣ $1600 ነው የምከፍላት። ልክ ከስራ ስመጣ መኪናዬን ስትሰማ የለበሰችውን apron አውልቃ በቃ ወደ በረንዳ ነው የምትሄደው። እኔ ነኝ ወደ kitchen የምገባው። ደክሞኝ ነው የምመጣው ምናምንና think ትልቁ ልጄ ምናልባት 7 ዓመት 8 ዓመት ይሆናል። ቁጭ ብለህ አጥና እያልኩ እቆጣዋለሁ እና ምግብ ሰራለሁ ምናምን። የምታወቀው እኔ በትዕግስቴ ነው። ትዕግስተኛ ሰው ነኝ የምታወቀው። ያን ቀን የማስታውሰው በጣም ተቆጥቼው እንደውም ልመታውም ሳልል እቀራለሁ። ማታ ስተኛ ግን እንዴት እንዳዘንኩ፣ የእኔ ትዕግስት መንገድ ለመንገድ አልቆ for the most important person ምንም የሌለኝ ሰው ነኝ። በጣም እሱ አሳዘነኝ። ምክንያቱም ልጆቹ ላይ impact ያመጣል የኔ ጸባይ የኔ። ሁለተኛው አንድ ሎስ አንጀለስ ከተማ ውስጥ Crenshaw District ይባላል፣ ብዙ ጥቁሮች ያሉበት ጋር የምናከራየው ቤት ነበረን። እና አንድ ቀን በረንዳ ላይ ቁጭ ብዬ የመንግስት አንድ የሆነ inspection እጠብቃለሁ እና አንድ ጥቁር ልጅ አረማመዱ ብሎ ወደ እኔ መጣ። ሲመጣ ብድግ ብዬ ቶሎ ቦርሳዬን አነሳሁ። ልቤ ፈራ፣ ልቤ መምታት ጀመረ። ከዛ አጠገቤ ሲደርስ ልጅ ነው፣ ጠጋ አለና "Mom, do you know this in the street?" ብሎ ጠየቀኝ። ከዛ መንገዱን አሳየሁትና ሄደ። ከሄደ በኋላ እኔ አልቅሼ ልሞት፣ ይሄ እኮ የእኔ ልጅ ነው። በቃ እኔ ክርስቲያን የምባል ሰው በእግዚአብሔር አምላክ ተፈጥሯል ብዬ የማምን ጥቁር ስለሆነ፣ just ጥቁር ስለሆነ ሌባ ነው ብዬ ነው ያሰብኩት። ሊነጥቀኝ ነው ብዬ ነው ያሰብኩት። እኔ እኮ ሁለት ወንዶች ልጆች አሉኝ። የእኔ ልጆች everyday እንደዚህ ሊታዩ ነው። ያን ለታ እዚህ ሀገር አያድጉም ልጆች አልኩ። ሄጄ ባለቤቴ እንዴት እንዳስደሰትኩት። እኔ ምልህ ያ ያልከው ሀሳብ ግሩም ሀሳብ ነው። በልና እንሂድ።
ሀገራችን እንግባ። Wow። ስለዚህ ተዘጋ ሌላው ፋይል።
የሚገርምህ ለወንዶቹ ልጆቻችን እንዴት ትልቅ ነገር እንደሆነ ልነግርህ አልችልም።
አዎ፣ እርግጥ ልጅንም ቀጥቶ ለማሳደግ
ለብዙ ነገር፣ ለብዙ ነገር፣ ለብዙ ነገር። አዎ።
እንመጣበታለን ዶክተር። ከዛ ክሊኒክሽን ዘጋሽ፣ license ሽን መለሽ፣ ከዛ ዜግነቱን መለሽ።
አይ።
እሱ አለ።
አለ።
በጣም ጥሩ። እሱ ተመለሰና ወደዚህ መጣሽ።
መጣሁ።
በጣም ጥሩ። እስቲ የኢትዮጵያን ቆይታ ደግሞ እንጀምረው።
እንጀምረው።
ኢትዮጵያስ እንዴት ነው?
ኢትዮጵያ የመጀመሪያው ልጅ ያለኝን ልንገርህ እና then you would know what that means። እማየው ሰው ሁሉ እኔን ስለሚመስል ደስ ይለኛል ይለኛል። እማየውን ሰው ሁሉ እኮ እወደዋለሁ ማሚ፣ አንቺም ትወጂዋለሽ ይለኛል። ከዛ ሌላ መንገድ ትዝ ይለኛል። ቀለበት መንገድ ተሰርቶ በጣም ብርቅ ሆነበት። ማሚ ቀለበት መንገዱ ላይ እንንዳ ምናምን ይለኛል። ምን ከካሊፎርኒያ የመጣህ freeway ላይ ያደግክ የተወለድክ ምንድን ነው ይሄ እንዲህ ያደረገ ስለው "Mommy, you don't understand, This is ours. I swear, I swear. That is the difference. አይገርምህም? That is the difference. በቃ አንዳንድ ጊዜ በጣም ሀብታሞች ቤት ተጋብዘን እናውቃለናል። ሄደን ተጋብዘን ስንመጣ ያው ፓርቲውም ያልቅና ቤታችን መጣልናል። አንዳንዴ ቤታችን ትንሽ ልትሆን ትችላለች። በቃ ይሄ ማለት ነው። በቃ ቤቴን መጥረግ አለብኝ የራሴ። እዚች ምድር ላይ መወለዴ፣ ይቅርታ፣ መወለዴ ፈጣሪ አላማ አለው ብዬ አስባለሁ። ወዳታለሁ፣ ምድሪቷን ወዳታለሁ፣ ሰውን ወዳለሁ። ሳስበው የሀገሬን ሰው ሳይ ደስ ይለኛል።
እሱ ያንን አለሽ።
በቃ በዚያ 10 ዓመት ልጅ እና ይሄ ነው difference ኡ። ከዛ በጣም እርግጠኛ ሆነን እኔም ባለቤቴም starting with the end in mind የሚባል ነገር አላለም። At the end of the day፣ መጨረሻ ላይ በህይወታችን ምንድን ነው important ነገር? ከዛ ደግሞ ዛሬ እንመልሰውና ዛሬ አንድ ልብስ ነው በቃ አንድ ሁለተኛ ብደርብ በጣም ነው የሚሞቀኝ። አንድ ጣራ ናት
የምትኖሪባት።
የምታድርበት በቃ አዎ። እና really, really ምንድን ነው important? ደግሞ የአሜሪካን ሀገር ገንዘብ የማስታውሰው እኔ አሁን እዛ ጋር ላሉት ሰዎች እንደው ለማስታወስ ያህል ገንዘቡ የሚመጣውን ያህል ምንም ሲተርፍ አላቅም ነበር።
በጣም በእውነት?
አዎ፣ አንድ የሚተርፍ ነገር የለውም።
ዶክተር በአመት 500,000 ዶላር ትሰሪ ነበር።
በቃ 501 አጥፍተህ አመቱ ያልቃል። የሚገርም ነበረና አሁን ሳስታውሰው አንድም እንግዲህ ብዙ ስለ ገንዘብ አለማወቃችን ሊሆን ይችላል። ግን ሁል ጊዜ ይሄ credit card ኡ ምኑ ከምትሰራው በላይ የሚያስጠፋህ እንግዲህ እሱ ሌላ ቀን የምናወራው ይሁን እንጂ በእኛ ጊዜ በጣም ነው ማንም ስለ ፋይናንስ የሚያስተምር አልነበረም።
system ኡ
በቃ ገንዘቡም በጣም ይገኛል፣ የዛኑ ያህልም ይጠፋል። እና ምንድን ነው በቃ አዎ፣ ምንድን ነው ጥቅሙ?
ጥቅሙ ምንድን ነው?
የልጆቻችንን ስብዕና ለመገንባት እኛ ከልባችን መሆን አለብን። የእኛ ከልባችን መሆን ደግሞ የእኛ ጭንቅላታችን ነፃ መሆን አለበት፣ መረጋጋት አለበት፣ ከልባችን መሆን አለብን። አራት በጣም ትልቅ responsibility ነው። ትልቅ ክብር፣ ትልቅ responsibility። አራት ልጅ ማሳደግ ማለት ምን ያህል ቢያከብረን እላለሁ እግዚአብሔር። ልጅ ለእኔ ወላጅነት ይሄ ነው እና እንዲሁ ዝም ብሎ የሚሰራ ነገር አይደለም። ስለዚህ እሱ ነው በቃ እሱ ነው driving እንትኑ በጣም።
ወደዚህ ኢትዮጵያ ከመጣችሁስ በኋላ እንዴት ነበረ ቆይታ ሁኔታ? ያለው system ም ተቀይሮ ነው፣ ከለውጡም በኋላም ነው የመጣችሁት እና የዛም ያለ ቆይታ አለ፣ እዛ ያለ environment አለ። ከዛ ወደዚህ ሲቀየር እንዴት ነው?
የሚገርምህ በጣም ትልቅ ትልቅ ለውጥ ነበረ። ደግነቱ expectation ይዘን አልመጣንም። እንዴት ጥሩ ነገር መሰለ። So በጣም flexible ነበር። እኔም ባለቤቴም እንትናችን demeanor ኣችን personality ያችን በጣም flexible ነው። ካለ አለ፣ ከሌለ የለም።
በጣም ጥሩ።
መብራት አለ፣ ከሌለ የለም። We make the best out of it። አስታውሳለሁኝ መብራት ሳይኖር የሚገርም አይነት የሻማ ፓርቲዎች ነበር የምናደርገው። ልጆቻችን በጣም ነበር የሚወዱት። መብራት ከሌለ አንዲት ሬዲዮ ጣቢያ ነበረች፣ ኤፍኤም የተጀመረች በባትሪ የምትሰራ ሬዲዮ አለችን። መሬት ይነጠፋል፣ ዙሪያውን ሻማ ይደረጋል። ስድስታችንም መሬት ላይ ተቀምጠን ነው፣ ወሬው ነው፣ ጨዋታው ነው።
መብራትም ሲኖር እናጥፋና እንደሱ እናድርግ የሚሉበት አይነት ነበር። ምግቡ በጣም ቆንጆ ነበር። ኢትዮጵያ ምግብ organic ነው። እንደው ለመናገር ያህል አሳ ኪሎ 7 ብር ነበረ የዛሬ 24 ዓመት። እና እንትን ምንድን ነው፣ አሜሪካን አንዲት ልጆች የምታሳድግልኝ Mexican ሴትዮ ነበረች። እና ከዛ በኋላ አንዲት የኢትዮጵያዊ እህት ወሰድኩ ከዚህ ሀገር።
በጣም ጥሩ።
እና ያኔ 1600 ዶላር ነው መከፍላት የነበረውና ሁሌ እላታለሁ፣ እንደው ታታው ያንቺን ደሞዝ ይዤ ኢትዮጵያ ገባለሁ። ያኔ በጣም ብዙ ነበር። በ2,000 ዶላር እንዴት ሆነ እንደምንኖር፣ እንዴት ዘንጠን እንደምንኖር እንደነበር።
በጣም እንጂ።
እና እያንዳንዷን ነገር appreciate እናደርግ ነበር። ጊዜ ኖሮን ልጆቻችንን የምንፈልገውን ነገር ማስጠናት፣ ማውራት፣ መምከር፣ መጫወት፣ መላፋት። እኔ አሜሪካን ሆኜ በጣም ከምናፍቀው ነገር የምፈልገውን ነገር ማንበብ ነበር። መጽሐፍ በጣም ነው የምወደው። በቃ ልክ እንደ እንትን ይሄ በቃ የምትቋመጥለት ነገር የምፈልገው በቃ ሳልረበሽ እግሬን ዘርግቼ 5 ሰዓት ማንበብ፣ በቃ እሱን ባገኝ በጣም ሀብታም የሆንኩ ነበር የሚመስለኝ። ኢትዮጵያ መጥቼ ለአንድ 6 ዓመት በሳምንት 2 ቀን ማክሰኞና ሐሙስ ጠዋት ልጆቼን ትምህርት ቤት ሸኝቼ ከ2 ሰዓት ከጠዋቱ እስከ 8 ሰዓት እግሬን ዘርግቼ አነብ ነበር። That was the most በቃ በጣም ከምወደው ጊዜ። እሱን ሀብት የት እንዳለ አውቃለሁ። በቃ እሱ ነው ትልቅ ሀብቴ የነበረው። ስንመጣ፣ ኢትዮጵያ ስንመጣ ያው በኮንቴነር ነበር እቃ ይዘን የምንመጣው። 1,000 መጽሐፍ ነው ይዤ የመጣሁት። 1,000 መጽሐፍ ግን ለሁላችንም፣ የልጆቻችንም የእኛም ሆኖ ለስድስታችን 1,000 መጽሐፍ ነበር ኮንቴነራችን ውስጥ። አንድ 500ውን ለአብረሆት ሰጥቻለሁ አሁን።
በጣም ጥሩ። ዶክተር፣ ኢትዮጵያ ከመጣችሁ በኋላ ልጆቹም እንደው ስለ ወላጅነት አሁን ልመጣ ነው እና ዶክተር፣ ልጆችሽም ስላሉ ያው እዚህ መጥታችኋል። ከመጣችሁ በኋላ እነሱም ለመግባባት የሚከብዳቸው አይመስለኝም፣ ሕጻናትም ስለሚሆኑ። ግን ዶክተር አንድ ነገር ትላለች፣ ወላጅነት ስራ ነው። ለምን?
ውይ፣ በጣም የሚከበር ስራ፣ የሚታሰብበት ስራ፣ የሚሰለጠንበት ስራ፣ በጣም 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 ትልቅ ኃላፊነት እኮ ነው። ከሹመት በላይ ሹመት ነው ልጅ ማሳደግ እና በጣም ከልባችን ሆነን ልንሰራው የሚገባ፣ ምክንያቱም በቃ print ነው የምታደርገው እኮ። አዎ በቃ።
ለምን መሰለሽ ይህን ጥያቄ ጠየቅኩሽ? ስራን ስናስበው ኢትዮጵያ ውስጥ ብዬ ደግሞ እንትን እንዳለ ልፈራለሁ። ግን ስራን ስናስበው ገብቶ ሰርቶ መውጣት፣ ውጤቱ ምንም ይሁን ምን ግድ የማይሰጠው ሰው ሊኖር ይችላል ብዬ ስለማስብ ነው።
ኧረ ከረከረክ።
ስለ እሱ ንገሪኝ እስኪ።
እኔን ጠይቀኝ ስለ ስራ።
ስለ ስራ ንገሪኝ።
እኔ ስራዬን በጣም ነው የምወደው። የሚገርምህ፣ አይገርምህም? ሌላ ሰው አየህ እንዲህ ነው የሚሰማኝ ማለት ነው።
አይደለም።
ቆይ ቆይ ቆይ፣ no, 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 no። እኔ ስራዬን እንዴት እንደምወደው የሚገርምህ ከስራዬ ቦታ የበለጠ የሚያስደስተኝ ቦታ ያለ አይመስለኝም። በጣም ነው የምወደው ስራዬን። አንድ በ passion ነው የምሰራው። እኔ ከፍቶኝ patient አልነካም። እንዲህ ልቤ ተከፋፍሎ ምናምን በፍጹም patient አላይም። በነገራችን ላይ በዚህ ነው እኔ የምታወቀው። ሰዎች ሰው ሳናግር በደንብ እንደተደመጡ ውስጣቸው ገብቼ ነው ማዳመጣቸው። አዎ። እና በጣም በ satisfaction ስለሆነ እኔ ስራ ስል አሁን ያንን ስራ ደስ ብሎኝ ስለምሰራው parenting ን ልጅ ማሳደግን ተኝቼ እኮ እያሰብኩ ነው። ቆይ ነገ እንዴት ብዬ ነው ዳኔን ምን ብለው ነው የሚያዳምጠኝ ብዬ አስቤ ነው የማናገረው። የሚገርም ልጆቻችን primary language የሚባል ነገር አለ። አንዳንድ ልጅ ጆሮ በጣም ጎበዝ ነው። ስለዚህ ቃላቶች ብዙ ይፈልጋል ለማዳመጥ። አንዳንድ ልጅ አይኑ በጣም ጎበዝ ነው፣ ስዕል ነገር እያሳየኸው ብታስተምረው ነው። አንዳንድ ልጅ tactile የሚባለው ወይም ነክተኸው ወይም ነክተህ አሳይተህ የምታስተምረው ነው። ስለዚህ በደንብ አስበህበት ልብ ውስጥ እንድትገባ ለልጁ የምታስተምረውን ነገር ቃላቶችን መርጠህ ማነጋገር እንዴት እንዴት powerful ነገር መሰል። እኔ እንደው ዝም ብዬ ልጆቼን ህጻናቶች ሆነው ክፍላቸው ሳላንኳኳ አልገባም። አሁን አንዳንድ ነገር አጥፍተው እንኳን ለመቆጣት ጠብቄ የምገባበትን angle፣ ምክንያቱም አሁን ቁም ነገሩ ቁጣው ነው ወይ? አንዳንዴ ተናድጄ መቼም ማድረግ ነው የምፈልገው፣ ግን ምንድን ነው ጥቅሙ? እሱን አስቤ ነው የምነሳው። እንዲሰማኝ ከሆነ መጠበቅ አለብኝ። ልቡ ሲከፈት፣ ለእኔ receptive ሲሆን ያኔ የተናገርኩት ነገር ከህይወቱ አይጠፋም። እኔም አልከስርም።
በትክክል።
አልከስርም።
እሱ ላይ በደንብ ነው የምመጣው አሁንም፣ ምክንያቱም ኢትዮጵያ ውስጥ አሉ ከሚባሉ ወላጆች ውስጥ ዋነኞቹ በጣም በአመዛኛው የሚታዩት የሚቆጡ፣ በጣም በጣም የሚጮሁ፣ ልጅን ደጋግመው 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 በመጮህ ወላጅም የሚሰለችበት ልጅም የሚሰለችበት ሁኔታ አለ። እና ስራችንን አሁን ጠንቅቀን እንደምንሰራው ሁሉ ልጅም ሲያድግ እንደ ስራ ከተያዘ ጥንቅቅ ብሎ እንዲሆን ስለምፈልግ ነውና እስቲ ስለሱም ትንሽ የምትይኝ ካለ።
አዎ፣ በቃ አሁን ልጆችን ስንቆጣ ምን ለማድረግ ነው የምንፈልገው? ይገርምህ በመጮህ ብዙ አናተርፍም፣ ውጤታማ አንሆንም። እሱ እናውቃለን እኮ ሁላችንም። ታዲያ እያወቅን እንደምን ነው የምናደርገው?
በትክክል።
አዎ፣ እንደ ሌላው ነገር ራሳችንን ማሰልጠን ቀላል ነው ማለት አይደለም። አንዳንድ ጊዜ ተናድጄ ትዝ ይለኛል፣ በቃ እንደው በቃ ይዤ ብለው የምወድበትን ግን ዋጥ አድርጊያት ጠብቄ፣ መልካም ጊዜ ጠብቄ፣ ከዛ ዳንዬ ትላንትና እኮ እንደዚህ የሆነው ነገር ብዬ ሳስረዳው፣ የሚገርምህ ልጆች ሲከበሩ በጣም ነው የሚያዳምጡት። አዎ፣ በጣም ያዳምጣሉ። አዎ፣ so በክብር ሲሆን ይሄን ነገር ልንለውጠው እንችላለን፣ ብንነጋገር፣ ብንግባባ፣ ብታዳምጠኝ ባዳምጥህ የሚለውን አይነት ክብር በክብር ስንነጋገር ያዳምጣሉ። ግን ሊያምኑን ይገባል፣ ሊያምኑን ይገባል። ብዙ ጊዜ ወላጅ ስንሆን አንድ ነገር ሲነግሩን ከደነገጥን ወይንም ቶሎ react ካደረግን አያምኑንም። ከዛ በኋላ አይነግሩንም። በቃ መደበቅ ይጀምራሉ። አዎ፣ እንዳልኩህ እንትን በየቤታችን በልጆቹ ላይ የእያንዳንዳችን unique ነው። አሁን ያንተ ልጅ ካንተ ጋር ያለው፣ የኔ ልጅ ከኔ ጋር ያለው እንትን unique ነው። ግን በቃ ልንሰራበት፣ ልንጠናና እኔ ልጄን ለማወቅ ምን ሰዓት ልቡ ይከፈታል፣ ምን ሰዓት ያዳምጠኛል፣ ምን ሰዓት ምን አይነት ንግግር ይመቸዋል። አንዳንድ ልጅ ትንሽ ቁጣ የሚያስደነግጠው አለ። አዎ። አንዳንድ ልጅ ደግሞ ትንሽ ጠንከር ያለ እንትን የሚፈልግና እየለካን እያየን፣ because የተለያዩ ናቸው። የራሳችን ልጆች እንኳን ሆነው አንዳቸው ከአንዳቸው እኩል አይደሉም።